እስኪ አንድ ጥያቄ ልጠይቃችሁ። እናንተ ስትሟገቱለትና ለሰዎች ከዚያ ነገር ራሳቸውን እንዲያወጡ ጥንካሬ እየሰጣችሁበት በኖራችሁት ነገር ላይ ተጠቂ ሆናችሁ ብታገኙትስ? ውድ የወንጀል ማህደር ቤተሰቦች እንደምን ቆያችሁኝ? ወደ ዛሬው ታሪክ ከማለፌ በፊት ቪዲዮን like በማድረግ አብሮነታችሁን አሳዩኝ እያልኩኝ ለዚህ ቻናል አዲስ የሆናችሁም subscribe በማድረግ ተቀላቀሉ። እስከ መጨረሻው አብራችሁን ቆዩ። ካሪቦ ሞኮዋይና በ March 27 1995 ከእናቷ ሎሬ እና ከአባቷ ማግሬጎኒ ተወለደች። ካሪቡ ከቤተሰቧ ጋር ቅርብ የሆነ ግንኙነት አላት። ቤተሰቡ እርስ በእርሳቸው ይደጋገፋል፣ ይዋደዳል። ካሪቦ አሳቢና ለጋስ ልብ እንዳላት ሰዎች ይመሰክራሉ። በ2014 ከሁለተኛ ደረጃ ትምህርት ቤት በቢዝነስ ጥናት ተመርቃለች። ግን ካሪቦ በሴቶችና በህፃናት መብቶች ላይ ንቁ ተሳትፎ ታደርግ ነበር። በዓለም ዙሪያ ግልጽ በሆነ ችግር ጆሃንስበርግ በተለይ የሴቶችና የህፃናት ደህንነትን በተመለከተ ስሟ ይነሳል። በመሆኑም ካሪቦ በፍሬዳ ሃርትሊ መጠለያ ውስጥ ብዙ ጊዜ በፈቃደኝነት ትሰራ ነበር። ካሪቦ ስለ ሴቶች መብት መሟገት በጣም ትወድ የነበረችና የከተማዋን አጠቃላይ ሁኔታ በትክክል ስለሰለጠነች ወደፊት NGO ን ለማሳደግና ለማዳበር ታስብ ነበር። በዚህ ወቅት ነበር በ October 2016 ሳንድሌ ማንሶን ከተባለ ሰው ጋር የተገናኘችው። በ graphics design ትምህርት የተከታተለው ከጆሃንስበርግ በስተ ምስራቅ በከሰል ሜዳዎች ውስጥ በምትገኝ ቱኩንዳ ከተማ ነው። ሳንድሌ 29 ዓመቱ ሲሆን ከውጭ ሲታይ በጣም የሚወደድ ሰው ነው። በጣም ሃይማኖተኛና በጣም ሀብታም ሰው ነበር። ሚስትና ሶስት ልጆች የነበሩት ቢሆንም አሁን ግን ከሚስቱና ከልጆቹ ጋር ተለያይቷል። እሱ ስነ ምግባር ያለ ይመስላል። እናም ለሀብቱ ምክንያት የራሱን ሁለትዮሽ አማራጮች ተጠቅሞ የንግድ ኩባንያ በመፍጠር ስኬት በማግኘቱ እንደሆነ ይናገራል። ሳንድሌ የተወሰነ መርሴዲስ ቤንዝ ባለቤት የሆነ፣ ባለብዙ የገንዘብ ባለቤት የሆነና በአጠቃላይ ቅንጡ ህይወትን የሚኖር ነው። በሳንቶን ሰማይ ጠቀስ አፓርታማ ውስጥ የሚኖር ነው። ከንግዱ ገንዘብ እንደሚያገኝ ቢታሰብም በሌላ በኩል ግን ለ forex ንግድ ፍላጎት ላላቸው ሰዎች ለአንድ ቀን ትምህርት እየሰጠ 6000 ራንድ ወይም 300 ፓውንድ ወይም 400 ዶላር ያስከፍላል። በኋላም ሳንድሌና ካሪቡ መቀራረብ ጀመሩ እና ማንም ሳያውቅ ሁለቱ የፍቅር ግንኙነት ውስጥ ገቡ። ሳንድሌ የካሪቦን ጠንካራ ስብዕና ይወድ ነበር። ካሪቡም እንደዛው የእሱን ሁሉን ነገር ትወዳለች። ሁለቱ በእውነት ከውጭ ሲታዩ ደስ የሚሉ ጥንዶች ይመስሉ ነበር። እንደ አውሮፓውያን አቆጣጠር በ November 2016 በሁለቱ መካከል የፍቅር ግንኙነት ከጀመረ በአንድ ወር ውስጥ ነበር ካሪቡ ቤተሰቧን ለቃ በሰማይ ጠቀስ አፓርታማ ውስጥ ከሳንድሌ ጋር ለመኖር የሄደችው። ግን ወዲያውኑ ማለት ይቻላል በግንኙነቱ መሀል ሁከት ጀመረ። ካሪቡም ከጊዜ ወደ ጊዜ የሚደርስባት ጥቃትና በኋላም የሳንድሌን እውነተኛ ማንነት ስትገነዘብ ራሷን በክፉዎች እጅ ውስጥ እንዳስገባች ተረዳች። የመጀመሪያዎቹ የቤት ውስጥ ብጥብጥ ምልክቶች መታየት የጀመሩት እንደ አውሮፓውያን አቆጣጠር በ2016 የገና በዓል ላይ ብዙም ሳይቆይ ነበር። ካሪቦ ለጓደኞቿ እንደተናገረችው ሁለቱ እየተነጋገሩ ሳለ ሳንድሌ ስልኳን ወደ ግድግዳው ወረወረው። በዚህ ጊዜ ነበር ለጓደኞቿ በእሷ ላይ ያደረሰውን ጥቃት የሚገልጹ የቁስሏን ፎቶ በመላክ እንዲሁም ሳንድሌ በካሪቦ ላይ አጸያፊ ቃላት የተናገራትን የሚገልጹ መልእክቶችን የላከችላቸው። ካሪቦ በአሰቃቂ ግንኙነቶች ውስጥ ከሴቶች ጎን የምትቆም ጠንካራ ነበረች። ከማይሆን ግንኙነትና ጥቃት ብዙውን ጊዜ ሴቶች እንዲያቆሙ የምታበረታታም ነበረች። አሁን ግን እሷ በዚህ መንገድ ውስጥ እያለፈች ነው። ራሷንም ማስወጣት አልቻለችም። March 27 2017 ዓ.ም የካሪቦ ልደት ቀን ነው። በማለዳው ጓደኞቿና ቤተሰቦቿ መልካም ልደት ሊመኙላት ሊያገኟት ሞከሩ፣ ግን እሷን ማግኘት አልቻሉም እና ለዚህ ምክንያቱ እሷ ሆስፒታል ውስጥ የገባችው ጠዋት ላይ ስለነበር ነው። በመጨረሻ ለቤተሰቦቿ ደውላ የት እንዳለች አሳወቀቻቸው። ካሪቦ ለእናቷ እንደደበደባት ተናገረች። እጆቿ ላይ በአንገቷ ላይ ምልክት እንዳለና አይኗ ጥቁር እንደነበር ጭምር ተናገረች። በዚህ ደረጃ ላይ ሳለች በሳንድሌ ላይ በተሰነዘረባት ጥቃት ክስ ልታቀርብ ወደ ፖሊስ ጣቢያ አመራች። ነገር ግን ፖሊስ ጣቢያ ስትደርስ በጣም አስገራሚ ነገር ተመለከተች። ይህም ሳንድሌ ቀድሟት ፖሊስ ጣቢያ ነበርና እሱ በእሷ ላይ ክስ አቀረበ። ካሪቦ በዚያን ቀን ነበር የሳንድሌን ቤት ለቃ የወጣችው። በመጨረሻ ሰውየው ምን ያህል ጭራቅ እንደሆነ ተገነዘበች። ከወላጆቿና ከእህቷና ከወንድሟ ጋር ተመልሳ መኖር ጀመረች። ታሪኩ እዚህ ላይ ቢያበቃ ጥሩ ነበር። ካሪቡም በግንኙነት ውስጥ ማንም ሰው ከሚችለው በላይ ታግሳለች።
የካሪቦ ልደት 2 ሳምንታት አለፈው። ክሷም ውድቅ ተደረገ። በፍቅረኛሞች ጠብ ውስጥ ለመፍታት ጊዜ እንደሌላቸው ፖሊሶች ገልጸዋል። ካሪቦ በዚህ በጣም ተበሳጭታለች። ግን አሁን በቆዳዋ ላይ ያሉት ምልክቶች እየጠፉም ስለነበር አዲስ ሕይወት ለመቀጠል ቆረጠች። አሁን ነፃ ብትሆንም በሚያሳዝን ሁኔታ ግን ያ አይቆይም። ኤፕሪል ወር ከሳንድሌ መኖሪያ አፓርትመንት የሚገኝ ምሽት ክበብ ውስጥ ከሴት ጓደኞቿ ጋር በመሆን ራሷን ዘና እያደረገች ነው። የምሽት ክበቡ ከመኖሪያ ቤታቸው የሁለት ብሎክ ብቻ ርቀት ነው የነበረው። በኋላም ቤቱ ሄደች። የካሪቡ ጓደኛ ከሳንድሌ ጋር ማውራት እንድታቆም ነገሯት። እሷን ለማስቆም በጣም ከባድ በመሆኑ ሁለቱ እንደገና ማውራት ጀመሩ። በመጨረሻ ወደ ቀድሞ ልማዳቸው ተመለሱ። ኤፕሪል 27 2018 ካሪቡ በዛ ምሽት ከሳንድሌ ጋር እንደምትወጣና እንደምታድር ለእናቷ ደውላ አሳወቀች። በሳንደርሰን የምሽት ክለብ መጠጥ አብረው ለመጠጣት ወጡ። ከደቂቃዎች በኋላ የበፊት ስሜቶች እንደገና ተቀሰቀሱ። ክርክሩ ወደ አካላዊ ግጭት ተለወጠ። ለምን እንደሆነ በትክክል አይታወቅም። ነገር ግን ካሪቡ አሁንም ከሳንድሬ ጋር ክለቡን ለቃ ወጥታ ወደ አፓርታማው ከሱ ጋር ተመለሰች። የ CCTV ቀረጻው በካሪቡ ፊት ላይ እንግዳ የሆነ ነገር እንዳለ ያሳያል። ኤፕሪል 28 ቀን በማግስቱ ጠዋት የካሪቡ እናት አሰበች እና ወደ ስልኳ ለመደወል ሁለት ጊዜ ሞከረች። ነገር ግን ልጇ አታነሳም። ከትናንት ምሽት ጀምሮ ዝምታዋን አስተውለዋል። የሆነ ችግር እንዳለ ውስጣቸው ነግሯቸዋል። እናትየው ሳንድሌ ጋር በመደወል ልጇ የት እንዳለች ስትጠይቀው እንደማያውቅ ነገራት። የካሪቦ እህት ወደ አፓርታማው ሄደች እና እዚያ ስትደርስ ሰራተኞቹን ካሪቦን አይተው እንደሆኑ ጠየቀቻቸው። እንደማያውቁ ነገሯት፣ ግን የሆነ ነገር ማግኘታቸውን ገለጹላት። ከህንፃው ጽዳት ሰራተኞች መካከል አንዷ የካሪቦን ፓስፖርት በቆሻሻ መጣያ ውስጥ አገኘችው። ከአሳንሰሩ ቀጥሎ ባለው ክፍል ውስጥ የቆሻሻ ማጠራቀሚያ ውስጥ ነው የተገኘው። ይህ ግኝት የካሪቦን ቤተሰብ እንዲያስብ አድርጎታል። የካሪቦ ቤተሰቦች ለምን እንደጠፋች ለፖሊሶች ጠቁመዋል። ግን ሂደቱ ለ2 ቀናት ያህል ፈጅቷል እና ፖሊሶች በጉዳዩ ላይ የወሰዱት እርምጃ አስጋሚ ነበር። እናቷ አሁን 2 ቀናት ሙሉ ያለ እንቅልፍ አሳልፋለች። ሳንድሌን ልጇ የት እንዳለችና ምን እንዳደረጋት ጠየቀችው። ምላሹ በጣም የሚገርም ነበር። ካሪቡ የት እንዳለች አላውቅም፣ ግን አልገደልኳትም የሚል መልስ ሰጠ። ጓደኞቿ ከኩሽና አካባቢው አጠገብ ያልተለመደ ትልቅ እርጥብ ምንጣፍ ተመልክተው ነበር። ፍሪጁም ተሰብሯል። ካሪቡ ከጠፋች ከ3 ቀናት በኋላ ኤፕሪል 30 ፖሊስ ሳንድሌን ቃለ መጠይቅ ለማድረግ እንደሚፈልግ ሲነግረው ለፖሊስ ቀደም ብሎ ከከተማው ወጣ ብሎ ስለነበር መድረስ የሚችለው ከሰዓት በኋላ እንደሆነ ተናገረ። ስለዚህ ፖሊሶች የሚመለስበትን ጊዜ እየተጠባበቁ ናቸው። ግን ቁጭ አላሉም። ፖሊሶች የህንፃው ሰራተኞች ጋር ሄደው የ CCTV ን ቀረጻ በማጣራት ላይ ናቸው። ኤፕሪል 28 ቀን 2007 ካሪቦ በጠፋች ማግስት ከቀኑ 9:57 ላይ የቆሻሻ ማጠራቀሚያውን ወደ ክፍሉ አስገብቶ ከ10 ደቂቃ በኋላ ሲያወጣ CCTV ቀረጻው ያሳያል። ከዚያም የቆሻሻ መጣያውን መኪና ውስጥ በማስገባት አፓርታማውን ለቆ ወጣ እና በዚያ ማጠራቀሚያ ውስጥ ምን እንዳለ መገመት ትችላላችሁ። ከክለብ በኋላ ከሱ ጋር እንዳልቆየችና ወደ ቤተሰቦቿና ጓደኞቿ ጋር በዚያ ምሽት እንደሄደች ተናገረ። አሁን ግን ታሪኩ የተለየ ነበር። ካሪቡ ወደ ዩናይትድ ኪንግደም ወደ ለንደን በረራ እንዳደረገች ለፖሊስ መናገሩም መጥፎ እርምጃ ነበር። ምክንያቱም በቆሻሻ ማጠራቀሚያ ውስጥ የተገኘው ፓስፖርት እንዳልሄደች የሚያረጋግጥ ነው። የካሪቡ እናት ውሎ አዳሯ ፖሊስ ጣቢያ ሆኗል። በአንድ ክፍል ተወሰደች። እዚያም ልጇ ካሪቦ የመሞቷን ዜና ሰማች። የእርሱን መናዘዝ ተከትሎ በርካታ ነገሮች መጡ። ሳንድሌ ለሁሉም ነገር ተጠያቂ መሆኑን ቢክድም ሰውነቷን ግን እንዳስወገደ አመነ። በአቅራቢያው ወደሚገኝ ብራምሌ በሚባል አካባቢ የጣለው ሲሆን የፎረንሲክ ምርመራውም ቅሪተ አካሉ የካሪቦ መሆኑን ያረጋግጣል። የሳንድሌ የውሸት ታሪክ ይቀጥል ነበር። አሁንም ለፖሊሶች ታሪኩን ለውጦ እንዲህ ሲል ተናገረ። ኤፕሪል 28 ከስራ ወደ ቤት ከተመለሰ በኋላ የካሪቦን አስክሬን በአፓርታማ ውስጥ እንዳገኘ ተናገረ። ታሪኩም የበለጠ እንግዳ ሆነ። እሱና ካሪቦ ከጥቂት ወራት በፊት በደም ስርዓት ውስጥ ተጣምረው እንደነበር ተናገረ። ይህ ስነ ስርዓት ለሁለቱም ትልቅ ሀብት እንደሚሰጥ ቃል ገብቷል። ነገር ግን ማስጠንቀቂያ ነበረው። መቼም ቢለያዩ አንዳቸው መሞት አለባቸውና ካሪቡም እራሷ ላይ እንደወሰነች አስረዳ። ይህ ሁሉ የሐሰት ቃል ቢሰጥም ሳንድሬ ከተጠያቂነት አላመለጠም። በነፍስ ግድያ ወንጀል ተከሰሰ። ችሎት ውስጥ በቀረበበት ጊዜ ብዙዎች ሲያጉረመርሙና በሴቶች ላይ የሚደርሰውን ጥቃት የሚቃወም ድምፅ በፍርድ ቤቱ አቅራቢያ ይሰማ ነበር። ሐሙስ ዕለት 2018 ሳንድሌ በካሪቡ ማኩዌና ሞት ጥፋተኛ ሆኖ 32 ዓመታት ተፈረደበት። ሳንድሌ እሷን ከገደላት በኋላ የሚያምር ልብስ ለብሶና ከባድ የወርቅ ሰዓት አድርጎ ነበር። በዚያን ጊዜም ተረጋግቶ ስራውን ሲሰራ ነበር። በፍርድ ችሎት ውስጥ እንኳን ሳንድሌ ለፈጸመው ነገር ምንም አይነት የጥፋተኝነት ስሜትና ጸጸት አላሳየም። በፍርድ ችሎት ወቅትም በሺዎች የሚቆጠር ዶላር ዕዳ እንዳለበት ተገለጸ። ከ100 በላይ ግለሰቦች ከገንዘባቸው ተጭበርብረዋል። በዘረፈው ገንዘብ አፓርትመንቱን እንደገዛና መኪኖቹም በዚህ አይነት መንገድ መምጣቱ ተረጋገጠ። የሳንድሌ የሀብት ምንጭ ከሰይጣናዊ አምልኮ ጋር እንደሚያያዝ ይነገራል። ታሪኩን የቀየረ ቢሆንም ካሪቦን የገደላት ለአምልኮ ስርዓት መስዋዕትነት አቅርቦ እንደሆነ ነው። ውድ የወንጀል ማህደር ቤተሰቦች፣ ለዛሬ ያዘጋጀሁት ታሪክ ይህን ይመስል ነበር። በዚህ ታሪክና በቻናሉ ላይ ያላችሁን አስተያየት comment ላይ አሳውቁኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ተቀላቀሉ። በሌላ አዲስ የወንጀል ታሪክ እስክንገናኝ ድረስ ቸር ቆዩልኝ።